ታውቃላችሁ፣ እኔ በፕሮግራም አላምንም፣ በ connection ነው የማምነው። አሜን። አያችሁ፣ if you are connected፣ ከእግዚአብሔር ዓለም ጋር connected ከሆንክ በፕሮግራም ውስጥ ያለውን ነገር ሳይሆን በእግዚአብሔር እጅ ውስጥ ያለውን ተቀብለህ ትሄዳለህ። አያ አንዳንድ ሰው ከፕሮግራም በላይ ነው ታውቃላችሁ የሚቀበለው። Church መጥቶ ፕሮግራም ላይ፣ ኮንፈረንስ ላይ፣ ጸሎት ላይ መጥቶ ፕሮግራም ተብሎ ዲዛይን ተደርጎ ሰውየው ግን ከፕሮግራም በላይ ወስዶ ይሄዳል። አሜን ነው። ስለዚህ የተዘጋጀው ምንም ፕሮግራም ይሆን ግን ከዛ በላይ ግን መሆን ትችላለህ በሉት። ከዛ በላይ መቀበል ትችላለህ። ከዛ በላይ መውሰድ ትችላለህ በሉት። አሜን፣ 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 አሜን። ትዝ አይላችሁም እንዴ? Jesus was walking እና ከሰዎች ጋር እየሄደ ነበር። ወደዛ ልጅ ታማለች ተብሎ በአማላጅ በምን በምን በሁሉ ተነግሮት ይዘውት እየሄዱ እያለ ከዛ በኋላ ግን ከፕሮግራም በላይ የሚሰራ እምነት ያላት አንዲት ሴት መሀል ላይ አቆመችው። አያችሁ፣ ፕሮግራሙን distract አደረገችው፣ schedule ኡን አበላሸችው፣ ሰዓት አዘገየች። እና በዛ መካከል ነው በቃ የተባለው ነገር እኮ ፕሮግራሙ ተበላሽቷል፣ መምህሩን አታድክመው፣ ልጅቷ በአዲሱ መደበኛ ትርጉም ደይማለች አሉት፣ ጭራለች ሲሉት ኢየሱስ እንደዚህ አለ። በእምነት ዓለም ውስጥ ሁሉ ነገር አሁን ስለሆነ እነሱን አላወራቸውም። አያችሁ፣ ዋናውን ሰውየው የሚመለከተውን አወራው እና ዝም በል ዝም በል እመን ብቻ እንጂ ምን አትበል፣ አትፍራ፣ ለአንተም ይደርስሃል። መሀል ላይ ግን ከፕሮግራም በላይ የሆነ እምነት አጋጥሞኛል። አንድ ሰው አሜን የሚል ይሁንለት። እንደዚህ በቃ ከፕሮግራም በላይ የሆነ የሚወስድ መንፈስ ይሁንላችሁ። ከፕሮግራም በላይ የሚወስድ። አያችሁ፣ እሷ መጣችና የዘመናት የ12 ዓመት ታሪክን በሆነ ሰከንዶች ውስጥ ቀይራ አወጣች። አሉሪ አካማንዲያ አቮንታ ለእሷ ተዘጋጅቷል አይደለም፣ የተዘጋጀው ለሰው ነው፣ የወሰደችው ግን እሷ ነች። ዛሬ ለማንም ሰው እግዚአብሔር አምላክ የሚበቃ ብቻ ሳይሆን የተትረፈረፈ አቅርቦታል። ዛሬ ያ ያግኛችሁ፣ ያ ያግኛችሁ። ከፕሮግራም በላይ የሚሆን መንፈስ ይሆንላችሁ። አያችሁ፣ ፕሮግራሙ የማን ነው? የዛ ሰው የምኩራብ አለቃው ነው። ፕሮግራሙ የዛ ሰው ነው። ነገር ግን የወሰደችውና ግን ትልቁን ድርሻ ግን ያገኘችው 12 ዓመት ሙሉ የሆነውን ነገር በልቧ አስባ ከፕሮግራም በላይ የሆነ እርሷ ባላስያዘችው schedule ውስጥ ገብታ schedule አስቀይራ ኃይል ተቀብላ ሳትጸልይ ሳታስፈቅድ የኔ ነው ብላ የሚገባኝ ነው ብላ ያንን ኃይል ይዛ ወጣች። አሜን የሚል ሰው ይሁንለት። ይገባኛል፣ በቃ እሱ ውስጥ ያለው ነገር ሁሉ የኔ ነው አለች። ኢየሱስ ይዞት የመጣው ሁሉ ነገር ለኔ ነው አለች። በልቧ እቤት ውስጥ ጨርሳ መጣችና እቤት ነው ፕሮግራም ያደረገችው፣ እቤት ነው ስርዓቱን የሰራችው፣ እቤት ነው የምታደርገውን ነገር ከራሷ ጋር አውርታ የጨረሰችው። ከዛ በኋላ ግን መጣችና ግን ምን አደረገችው? ነክታ አላስፈቀደችም፣ አልጸለየችም እኮ even ኢየሱስ አልፈቀደላትም። ማን ነው አስባለችው? ማን ነው የነካኝ አስባለችው። እና ጌታ ሆይ እባክህን ምናምን እንደው 12 ዓመት ሙሉ ስትሳረግ እንደዚህ የውል ያለውኝን ሁሉ ከስሬ ለሰዎች ሁሉ ለባለመድኃኒቶች አንዳሁን ባዶ ነኝ። አሁን ራሱ በቃ እንደው ቢያገኙኝ ይወግሩኛል ምናምን ምንም የተንዘባዘበች ነገር የለችም። መጣችና ነክታ የይገባኛል ጥያቄ በእምነት አቀረበችና ሳትጸልይ ከጸለዩት በላይ ወሰደች። አየው፣ እንዲህ አይነት የእግዚአብሔር ዓለም ዛሬ ይብራላችሁ። አንድ ሰው ጮሆ አሜን ይበልና ይውሰደው። ኢየሱስ ያድናል። እግዚአብሔር ልጆቼን እባርካለሁ ብሎኛል። ልጆቼን እባርካለሁ ብሎኛል። ከልጆቹ መሃል ከሆንክ አሜን በልና ውሰደው። ልጆቼን ነው ያለው እግዚአብሔር፣ ልጆቹን ነው የሚባርከው። ስለዚህ ልጆቼን ካላቸው መካከል አለሁበት የምትል ከሆነ በኢየሱስ ስም አሜን ብለህ እንደ ጀግና ሰው ውሰደው። ለምን already የተፈጠርከው ለበረከት ነው በሉት። አጠገባቸው ያለውን ሰው come on፣ የተፈጠርከው የተወለድከውም ለበረከት ነው በሉት። እውነተኛ የበረከት ኃይል በሕይወታችሁ ላይ ከመጣ መርገሞች ሳትቃወሟቸው ይሰበራሉ። ታውቃላችሁ፣ ልብስህን ይዘህ ከምትቀደው ወፍረህ ብትቀደው የበለጠ ክብር አለ። አሜን አትለኝ? ከቅባቱ የተነሳውን ቀንበር ይሰበራል ይላል። ታውቃላችሁ፣ ከቅባቱ የተነሳ ቀንበር ይሰበራል ይላል አዲሱ መደበኛ ትርጉም። እና አንዳንድ original scriptures ላይ ሄጄ check ሳደርጋቸው ግን የሚለው ነገር ምን መሰላችሁ? ከቅባቱ ውፍረት የተነሳ ይላል። ከቅባቱ ውፍረት የተነሳ ይላል። ምን ማለት ነው? ከቅባቱ ውፍረት የተነሳ ማለት ቅባቱ ካመጣልህ ውፍረት የተነሳ ማለት። ከቅባቱ ውፍረት የተነሳ ማለት ድፍድፍ ዘይት እንደሚባለው ድፍድፍ ቅባት መጥቶብህ ሳይሆን ቅባቱ የፈጠረልህ ውፍረት በልክህ ጠላት ሰርቶት የነበረውን ከልኩ በላይ ስትሆን ቃ አርገህ ትሄዳለህ ማለት ነው። አሜን አትለኝም? አየው፣ ያለ ቅባት በሆንክበት ዘመን ይቺው ነች ልኩ ብሎ፣ ይቺው ነች ልኳ ብሎ የሰራው፣ ዲዛይን ያደረገው የቤተሰብ መርገም ቀንበር፣ የድህነት ቀንበር፣ በቃ በዚች ልክ ነው ብሎ። ቀንበር ማለት እንዳትላወስ የሚያደርግህና ለተፈለገው ለአሳሪ ወይም ለቀንበር ሰሪው ፈቃድ ብቻ እንድትኖር የሚያደርግህ ከባድ ጉዳይ ማለት ነው። ቀንበር ማለት ሁለት በሬዎችን እዛ ጋር ካሰርካቸው፣ ካጣመርካቸው፣ በሬዎቹ ባይዋደዱ፣ በጣም በመልክ ባይገናኙ፣ even አንዳንድ ጊዜ በሬና በሬ ብቻ ሳይሆን በሬና አህያ፣ ከዛ አህያና ፈረስ ሁሉ በቀንበር ይደረግና የማይመሳሰል ነገር ለእርሻ ይውላል። የገጠር ልጅ ከሆንክ፣ እናንተ ሁላችሁም ከተሜ ናችሁ ታስታውቃላችሁ። እና ሁሉም ከማይገናኝ ከማትወደው ነገር ጋር ሁሉ ትጠመዳለህ። ቀንበር ላይ ከሆንክ ከማትወደው ህይወት፣ ከማትወደው ድህነት፣ ከማትወደው ኃጢአት፣ ከማትወደው ልምምድ፣ ከማትወደው ስብዕና፣ ከማትወደው ባህሪ ጋር መጥቶ ያጠምድሃል። ከዛ በኋላ ግን ምንም ማድረግ አትችልም። ምክንያቱም አሳሪው ያሰረ አቅምህን አይቶ ነው። በቃ ይቺው ነች ብሎ ቅጥነትሽን ያይና ምንን አይቶ በዛ ልክ ያደርግሃል። ልክ ግን በሬ ምናምን አይታችኋል። ጎርምሶ እንዳይሰብርና እንዳይወጣ አፉ ይለጎማል። እያየ አይበላም። ካልበላ አቅም አያገኝም። አቅም ካላገኘ የቀንበሩ ጠላት አይሆንም። ካሳሪው ፈቃድ ውጪ አይገኝም። ልክ ግን መጨረሻ ላይ ግን ምን ታደርጋለህ መሰለህ? Because of the anointing ሲል አየኸው፣ anointing ኡ ወደ ውስጥ ሲገባ you can change your ability፣ size ትቀይራለህ። ቅባቱ ሲመጣ ያወፍርሃል። አወፈረ ማለት የ size ለውጥ ማለት ነው። Size ሲቀየር ቀንበርህን ትነቅለዋል። አየኸው፣ ጮኸ ሳይሆን ተለውጠህ አኗኗርህን ትለውጣለህ። You can break the yoke because of the anointing which is coming from above. አየህ፣ because of the anointing you can destroy. እንዳውም እንደዚህ ነው የሚለው፣ that original scriptures tells us you can destroy the yoke because of the anointing ነው የሚለው። Because of the anointing. አየህ፣ the yoke will be destroyed. The yoke shall be destroyed because of the anointing. አየህ፣ so the purpose of the anointing in your life is to break the yoke. አየህ፣ man made yoke፣ አየህ፣ demon made yoke፣ ራስም የሰራው አንዳንድ ቀንበር አለ። የልምድ cultural ቀንበር አለ። አጋንንታዊ ቀንበር አለ። ሰይጣን መተት፣ ድግምት ምናምን የሚሰራው፣ የ family curse የሚሰራው ቀንበር አለ። እነሱን ሁሉ የእግዚአብሔር ቅባት ሲመጣ አንተ ላይ ያንተን size ሲቀይረው እላይ ላይ የተቀመጠውን ቀንበር ሰብረኸው ትወጣለህ። እስቲ ዛሬ ከቀንበር በላይ እሆናለሁ የሚል አሜን ይበላ። ዛሬ size እቀይራለሁ የሚል come on, let me see your hands, let me see. ሃሌሉያ። በኢየሱስ ስም ያ ቀንበር ይሰበር። የትኛውም አይነት generational curse፣ የትኛውም አይነት ከበረከት ውጭ ያደረጋችሁ፣ የትኛውም አይነት ከድላችሁ ጋር ያጣላችሁ፣ የትኛውም አይነት በጠላትም በሰዎችም በ culture ም በ family design የተደረገ የማሰሪያችሁ ልኬት ዛሬ ይሰባበር። አንድ ሰው ጮሆ ይሰበር ይበል። በጌታ በኢየሱስ ስም ዛሬ የምታመልጡበት ምሽት ነው። በቃ that's why you are here tonight. ሃሌሉያ። በቃ this is the purpose። ስለዚህ እያንዳንዱ ቃል ዛሬ ይሰባብረዋል። አይታችኋል። የተወሰነ limit ትሄድ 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 ትሄድና ከዛ በላይ ግን አትሄድም። Because of the yoke. አዮ የተወሰነ ትሰራ ትሰራ ትሰራ፣ ታገለግል ታገለግል ታገለግል፣ ትሮጥ ትሮጥ ትሮጥና የሆነ ቦታ ላይ ግን limit ይሰራልሃል። ምንድን ነው ትላለህ። በቃ ከዛ እግዚአብሔር ይመጣና ቀንበር ነው እያለ ከሚነግርህ፣ ቀንበር ነው እያለ ከሚያወራ፣ አንተን size ን የሚቀይር ቅባት አጁኒ ኦክሮሞ ኦንዶያ ያረግና ሲሰጥህ፣ ከዛ በኋላ when you are injected that anointing, you can change your size, spiritual size ህን። ከዛ ልሳንህ ይጨምራል።
ከዚህ በፊት ነግሬያችኋለሁ። ልሳን size ህን ነው የሚቀይረው። ራሱን ያንጻል ነው የሚለው። በልሳን የሚናገር ራሱን ምን ያደርጋል? ያንጻል። ያንጻል ማለት ይገነባል ማለት ነው። Build ነው የሚያደርገው። Build ሲደረግ ደግሞ አንድ ነገር build ሲደረግ እዛው ላይ አይደለም፣ እየተቀየረ ነው የሚመጣው። አንድ ጡብ ላዩ ላይ ስታደርግለት፣ ሁለት ጡብ ላይ፣ ያ ነው ግንባታ የሚባለው። ስለዚህ ኤርማሪያ ጎሞሾ ቮንቲያ ስትል በየቀኑ size እየቀየርክ ነው፣ እየገነባህ ነው። እስቲ አንድ ደቂቃ እስቲ እጆቻችሁ ቀኝ እጃችሁ ከፍ አድርጉ በልሳኖቻችሁ አንድ ደቂቃ። ኤርማዣታ ካማንዲያ ቫታ ካላዲያሳ። ዛሬ ሰይጣን ጉዱ ፈላ። Size ኣችሁ ተቀይሮ ነው ከዚህ ቤት የምትወጡት። Spiritual size ኣችሁ። Yes, ሃሌሉያ, come on. ኦላ ሪሴ ቴቬና ባሻታ ካባካላዲያሳ ኤራዳቻታ ካላዲያሳ ኦራዳካ። ጮክ በሉና በልሳኖቻችሁ። Come on, shift your size. Hallelujah. Change it right now. Margalata se prodovo she pratica elevergala baba baba baba. Irrala bassi crede vegrale dio soba. Resete vetsidegesa dabashia. Rosoto komondia veta kabababas. Jadagatigeska. Jadagatigeska. Jadagadegeska dabora. Orata perra hadocho togobosi predeve. Erra sinde haltira hadabo. Rosso komosi vredeve kaladias. Yes, በኢየሱስ ስም አዲስ ልሳን ተሞሉ። አዲስ አቅም በውስጣችሁ ይግባ። አዲስ size ይፈጠር። ሰይጣን የማያውቀው አስፈሪ ግዙፍ የሆነ size ውስጣችሁ ይግባ። ውስጣችሁ ይግባ። አዲስ size ውስጣችሁ ይጀመር። ጠላት የማያውቀው፣ ከዚህ በፊት እናንተም የማታውቁት መንፈሳዊ size አሁን በውስጣችሁ ይለቀቅ። መንፈሳዊ size አሁን በውስጣችሁ ይለቀቅ። በሕይወታችሁ ላይ አሁን ማስተጋባት ጀምሮ። ሃሌሉያ! በጌታ በኢየሱስ ስም ባረኳችሁ። You are blessed.
የተወደዳችሁ የ TIC family፣ እግዚአብሔር አምላክ አብዝቶ ይባርካችሁ። እግዚአብሔር አምላክ የሰጠንን ትልቅ ራዕይ ወደ መፈጸም የምናመጣበት ተቋማዊ ቁመና ልናስይዘውና በትልቅ መሰረት ላይ ልንገነባው ስራ ጀምረን የ TIC ፕሮጀክትን በዘርፈ ብዙ ፕላኖች፣ እቅድና ራዕዮች ወደ መፈጸም እንዲሄድ ስራ ጀምረናል። በዚህ ውስጥ ልታግዙ ለምትፈልጉ፣ አብራችሁ ልትቆሙ ለምትፈልጉ፣ መልካምን ልብ፣ መልካም የሆነ ምኞት ለትውልዳችሁ ያላችሁና በአገልግሎታችን የምትወዱን፣ የምታከብሩን፣ እጅግ በብዙ ደግሞ የተጠቀማችሁ ቅዱሳን እጅግ በጣም ቀላል የሆነ ስጦታዎችን በመስጠት አብራችሁን ከኛ ጋር መሆን የምትችሉበት የቴሌብር system፣ የ fundraising system create ተደርጓል። ያ የ fundraising system በቴሌብር ውስጥ ሰዎች ከ3 ብር ጀምረው በ5 ብር፣ 10 ብር፣ 100 ብር በመለገስ እስከ 2000 ብር ድረስ በሚደርስ ልግስና፣ ወርሃዊ ልግስና በመለገስ አብረው የእግዚአብሔርን መንግስት ስራ መስራት እንዲችሉ በጣም የተመቻቸ platform ነው። ስለዚህ ይሄ የቴሌብር የ fundraising system በቀጥታ ቴሌብራችሁን ስትከፍቱት መጨረሻ ላይ የምታገኙት፣ scroll አድርጋችሁ ወደ ላይ ስታነሱት መጨረሻ ላይ የምታገኙት ተጨማሪ ወይም more የሚል ታገኛላችሁ። ያንን ስትጫኑት ደግሞ እና ወደ ላይ scroll ስታደርጉት የምታገኙት በእንግሊዝኛ fundraising፣ በአማርኛ ደግሞ በጎ አድራጎት የሚል ታገኛላችሁ። ያንን ስትጫኑት ብዙ የበጎ አድራጎት ስራ የሚሰሩ እንደኛ ለአረጋውያን፣ ለተለያየ አይነት ህፃናት ማሳደጊያ፣ ለተለያየ አይነት የ fundraising system ይሄንን platform የሚጠቀሙ ተቋማቶችን ዝርዝር ታገኛላችሁ። ከዛ መሃል ተሐድሶ International Church ወይም በአማርኛ ተሐድሶ ዓለም አቀፍ ቤተክርስቲያን የሚለውን ታገኛላችሁ። እሱን ተጭናችሁ ከ3 ብር ጀምሮ እስከ 2000 ብር ድረስ subscribe በማድረግ የቀን፣ የሳምንት፣ የወር ልግስና በማድረግ አብራችሁን ወይም በአንድ ጊዜ ደግሞ የሚል ከላይ በኩል አለና በአንድ ጊዜ ደግሞ የደስታችሁን ስጦታ ልግስና በማድረግ ቢያንስ አንዲት ኩንታል የምትሆን ሲሚንቶ፣ አሸዋ ወይም ብሎኬት መስራት የምንችልበት፣ መግዛት የምንችልበትን ልግስና በማድረግ አብራችሁን ይህን ታላቅ ተቋም እንገንባ። እግዚአብሔር አምላክ ይባርካችሁ፣ ጸጋ ይብዛላችሁ። ሻሎም።
ሰላም ሰላም፣ የእግዚአብሔር ጸጋና ባርኮት ይብዛላችሁ። የተወደዳችሁ የ TIC family፣ በተለያየ ዓለም ላይ ሆናችሁ አገልግሎታችንን የምትካፈሉ አብሮ ሰራተኞች፣ ከኛ ጋር የእግዚአብሔርን ጸጋ አብራችሁ የምታገለግሉ ቅዱሳን በአጠቃላይ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን እያልኩ ዛሬ እኔ ወንድማችሁ ፓስተር ካሳሁን ከተሐድሶ ዓለም አቀፍ ቤተክርስቲያን አንድ ትልቅ የምስራች ይዤላችሁ ወደ እናንተ ጋር መጥቻለሁ። ይህም የምስራች እግዚአብሔር አምላካችን የሰጠንን ታላቅ ራዕይ ወደ መታየት ወደ መጨበጥ የምናመጣበትና በብዙ መለቀቅ ለብዙዎች ለብዙ ሚሊዮኖች በረከት ወደምንሆንበት ትልቅ ተቋማዊ ቁመና ልናሳድገው የመሰረት ድንጋይ በዚህ አጋጣሚ አብራችሁን ለነበራችሁ ከኛ ጋር የእግዚአብሔርን ደስታ ለተደሰታችሁ ሁሉ ከልብ የሆነ ምስጋናዬን አቀርባለሁ። እግዚአብሔር የሰጠንን ይህንን ታላቅ ራዕይ የእግዚአብሔር መንግስት አገልጋዮች፣ መሪዎች፣ businessman፣ የ business womens፣ የተለያዩ አይነት ደግሞ professionals የሚፈልቁበት ይህ ታላቅ ማዕከል ሊገነባ የመሰረት ድንጋይ አኑረን ቀጣዩን እርምጃ ለመራመድ ነው ሀብልን ስንጀምር በዚህ ውስጥ አረጋውያንን ለመጦር፣ ወላጅ አልባ ሕፃናቶችን ለማገዝና ለማሳደግ እንዲሁም ዘርፈ ብዙ የአመራር ክህሎት ማሰልጠኛ ማዕከልን ጭምር ያካተተ ስራ ለመስራት ስንነሳ እግዚአብሔርን ታምነን ቅዱሳንን ደግሞ በዚህ ስራ ውስጥ አስተባብረን ሁሉን አስጀምሮ ሁሉን በሚያስፈጽም በአምላክ ላይ ታምነን ነው። ስለዚህ እናንተም በተለያየ ዓለም ላይ ያላችሁ ወገኖች ከኛ ጋር አብራችሁን screen ኑ ላይ በምታገኙት አድራሻ ከእኛ ጋር አብራችሁ የእግዚአብሔርን መንግስት ስራ እንድትሰሩ የአክብሮት ጥሪዬን አቀርብላችኋለሁኝ። እግዚአብሔር አምላክ በምድር ላይ ብርሃንና ጨው እንድንሆን ለትውልድ የሚተላለፍን ስራ እንድንሰራ ከጠራን እኛም ደግሞ አብረን በዚህ ስራ ውስጥ በሙላት ተሳትፈን ያለንን ሁሉ invest በማድረግ ቀጣዩ ትውልድ ተንከራታች፣ ቦታ አልባ፣ መሰረት አልባ እንዳይሆን ዛሬ አብረን ተረባርበን ትልቁን የእግዚአብሔርን መንግስት ስራ በአንድነት እንድንሰራ የአክብሮት ጥሪዬን የፍቅር ጥሪዬን በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ወደ እናንተ ጋር አቀርባለሁ። ስለምታደርጉት ነገር ሁሉ አስቀድሜ አመሰግናለሁ። እግዚአብሔር ዘመናችሁን፣ ቤታችሁን፣ ኑሯችሁን፣ ስራችሁን ሁሉ ይባርክ፣ ጸጋ ይብዛላችሁ።
Laa morkki ooni na'ay bi